የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ተገናኙ። ከዜና ባሻገር ነው። የ1.4 ቢሊዮን ህዝብ መሪ፣ የብሪክስ አባል፣ የአሜሪካም የሩሲያም ወዳጅ ለመሆን የሚጥሩ፣ የዓለማችን ቁጥር 5 ኢኮኖሚና ግዙፍ ዴሞክራሲን የሚያንቀሳቅሱ ጠቅላይ ሚኒስትር ናቸው። እንግዲህ በምዕራቡ ዓለም እንደ ጦር ከሚሰጉት የክሬምሊኑ ፑቲን ጋር የ2 ቀናት ቆይታ የሚያደርጉት ከኔቶ እስከ የኤዥያ ፓሲፊክ፣ ከመካከለኛው ምስራቅ የእስራኤልና የጋዛ ውጥረት እስከ አውሮፓ የሩሲያና ዩክሬን ጦርነት የዘለቀ ውይይትን ዓለም ትጠብቃለች። ሞዲ ሩሲያ ዩክሬን ላይ ጦር ካዘመተች በኋላ ለመጀመሪያ ጊዜ ወደ ሞስኮ ሲያቀኑ ነው። ምዕራባውያን ወደ ሞስኮ የሚደረግ ጉዞን ከአሸባሪ ጋር እንደማበር ቢቆጥሩትም የራሳቸውን የሰሜን አትላንቲክ የጦር ጥምረት አባል የቱርኩን ፕሬዚዳንት ረሲፕ ጠይብ ኤርዶሃንንና የሃንጋሪውን ጠቅላይ ሚኒስትር ቪክቶር ኦርባንን ወደ ሞስኮ ከመጓዝ አላገዷቸውም። ከምዕራቡ በተቃራኒው ያሉት የቻይናው ሺ፣ የሰሜን ኮሪያው ኪም፣ የቀድሞው የኢራኑ ራይሲና የቤላሩሱ ሉካሼንኮ ፑቲንን በከፋው ጊዜያቸው ጎብኝተዋቸዋል። አፍሪካውያን መሪዎችም እንዲሁ። ይህ የሚያሳየው ታዲያ በአንድ ብቻ ሳይሆን በበርካታ ኃይላት መመራት የምትችል ዓለምን በመፍጠሩ ሂደት ሩሲያ ሚናዋ የጎላ ሊሆን እንደሚችል ነው።
በቅድሚያ ስለ ሩሲያና ህንድ ግንኙነት ማለት ያለብኝ ሀገራቱ በሁሉም ዘርፍ ሳይናወጥ እያደገ የመጣ ግንኙነት አላቸው ነው። ለዚህ ደግሞ ጠቅላይ ሚኒስትር ሞዲ የሚከተሉት ፖሊሲ ወሳኝነት አለው። የተከበሩ ጠቅላይ ሚኒስትር ሞዲ ከዚህ በፊት ስማቸውን ሳልጠራ ካነሷቸው መሪዎች መካከል ዓለም አቀፍ አረዳድ ያላቸው ናቸው።
ፑቲን የተከበሩ ጓደኛዬ እንኳን ወደ ወዳጅ አገሮ ሩሲያ ብቅ አሉ ብለዋቸዋል ሞዲን። የሞዲ ጉብኝት ከፖለቲካዊ ትርጓሜው አንጻር ብቻ ሳይሆን የኒው ደልሂንና የሞስኮን ለረዥም ዓመታት የዘለቀ ዲፕሎማሲያዊ ግንኙነት ለማጠናከር ያግዛቸዋል። ሞዲ ከምዕራቡ ዓለም ጋር ያላቸውን ትስስር በዋዛ አይመለከቱትምና ከፑቲን ጋር የሚያደርጉት ውይይት ዲፕሎማሲያዊ ሚዛኑን ላይስት ቢችልም ሞስኮ ግን ምዕራባውያን ዲፕሎማሲያዊ ግፊታቸው እንዳልሰራ ማሳያ ታደርገዋለች። ለዚህም ነው ክሬምሊን ውስጥ በሚስጥር የመጀመሪያውን ውይይት ማድረጋቸው። ፑቲን በክሬምሊን ውስጥ ቀጠናዊና ዓለም አቀፋዊ ጉዳዮችን ከማውራታቸው በፊት ናሬንድራ ሞዲን ከሞስኮ ወጣ ብሎ በሚገኘው ኖቮ ኦጋሪዮቮ መኖሪያቸው የክብር አቀባበል አድርገውላቸዋል። የወዳጅነት ስሜቱን አስቀድመው ለመፍጠር ነው። ፕሬዚዳንት ፑቲን ፖለቲካዊ ጉዳዮች ላይ ከማተኮራቸው በፊት ናሬንድራ ሞዲን ወዳጃዊ ዲፕሎማሲ ላይ አተኩረው አቀባበል አድርገውላቸዋል። ይህም የፑቲን ፖለቲካዊ አካሄድ አንዱ ክፍል ሳይሆን አይቀርም። ሞዲም ሞስኮ እንደገቡ በሩሲያና በእንግሊዝኛ ቋንቋ ልዩውንና የታደልነውን ስትራቴጂክ ግንኙነት በሞስኮና በደልሂ መካከል የበለጠ ለማጠናከር እንሰራለን የሚል ሀሳባቸውን ማጋራታቸው ይህኑ ፍንትው አድርጎ ያሳያል።
ህንድ ሁሉም አይነት ጸብ አጫሪነትንና ጥቃት እንዲቆም ጽኑ ፍላጎቷ ነው። ወደ ውይይትና ዲፕሎማሲ መመለስንም ትመክራለች። ጠቅላይ ሚኒስትር ናሬንድራ ሞዲ እንደገለጹት ይህ ጊዜ የጦርነት ዘመን መሆን የለበትም።
ሞዲ 2019 ላይ ነበር ለመጨረሻ ጊዜ ወደ ሩሲያ ያቀኑት። ምንም እንኳን ፑቲንና ሞዲ 2022 ላይ በኡዝቤክስታን በሻንጋይ ትብብር ኦርጋናይዜሽን ጉባኤ ላይ ቢገናኙም ሞስኮ ከምዕራቡ 17 ሺህ የማዕቀብ ናዳ ወርዶባታል። ታዲያ በዝቅተኛ ዋጋ ነዳጅና የጦር መሳሪያ ለህንድ በማቅረብ ቁልፍ አጋር የሆነችውም በዚህ ጫና ውስጥ ሆና እንደሆነ ይታወቃል። የሩሲያ ሀብት በአሜሪካና በሌሎች ምዕራባውያን እንዳይንቀሳቀስ ሲደረግ ህንድ ልክ እንደ ቻይና ሁሉ የሞስኮ አጋር ሆናለች። ቱርክም ጥላ አልጣለቻትም። ለዚህም ነው ህንድ በአሁኑ ሰዓት 40% የሚሆነውን የነዳጅ ምርት ከሩሲያ የምታስገባው። ጠቅላይ ሚኒስትር ሞዲ ሩሲያ በዩክሬን ላይ ጦር ስታዘምት አላወገዙም። ሩሲያ ከምዕራቡ ዓለም ስትገፋ ጊዜ የሰጣትን አጋጣሚ ተጠቅማ የህንድ ወዳጅ መሆኗም እርግጥ ሆኗል። ታዲያ ፑቲን ወደ ኤዥያ የሚያደርጉት ወታደራዊና ኢኮኖሚያዊ ግስጋሴ ከቻይና ጋር ያላቸውን ግንኙነት ከማጠናከር አንጻር እንደ መልካምም እንደ ስጋትም ይቆጠራል። ህንድና ቻይና ደግሞ በተለያዩ ጉዳዮች ላይ ተገዳዳሪነታቸው እያየለ በመጣበት ሰዓት ሞስኮና ደልሂ መንገዳቸው ቤጂንግን ላያስደነግጣት አይችልም። ታዲያ ባሳለፍነው ሳምንት በተካሄደው የሻንጋይ ትብብር ኦርጋናይዜሽን ላይ ሞዲ አለመሳተፋቸው እንዲህ አይነቱ ጥያቄ እንዳለበት ያሳያል። ምዕራባውያኑም ቻይናን በህንድ አማካኝነት ጫና ውስጥ የማስገባት ፍላጎት አላቸውና ህንድን ከሩሲያ ማራቅንም ወሳኝ አካሄዳቸው አድርገውታል። የህንድ በኳድ የአውስትሬሊያ፣ ጃፓንና አሜሪካ ጥምረት አባልነት ሚስጥርም ቻይና በኤዥያ ፓሲፊክ ያላትን ተጽዕኖ ፈጣሪነት ለመቀነስ ነው።
ሌሎች ሀገራት ከሩሲያ ጋር ሲወዳጁ እንደምናደርገው ህንድንም እናሳስባታለን። ስለ ዩክሬኑ ጦርነት የሚደረጉ ስምምነቶች የመንግስታቱ ድርጅትን ቻርተርና የዩክሬንን የግዛት አንድነትና ሉዓላዊነትን ያከበረ መሆን አለበት።
የአሜሪካ የውጭ ጉዳይ ሚኒስቴርና ፔንታጎን ኒውደልሂና ሞስኮ ያላቸው ግንኙነት አላማረንም በሚል ሞዲ ላይ ጥያቄ ባነሱ ማግስት ነው ጠቅላይ ሚኒስትሩ ከፑቲን ጋር በሰፊ ጉዳዮች የተወያዩት። ምዕራቡ ግልጽ አቋም ከህንድ ይጠይቃል። ሞዲ ግን በአንድ አፍ ሁለት ምላስ አይነቱን አካሄድ መርጠውታልና በቀላሉ አንድ ወገናዊ ይሆናሉ ተብሎ አይጠበቅም። ፑቲን ወደ ካዛክስታን፣ ቤላሩስ፣ ቻይና፣ ሰሜን ኮሪያና ቪየትናም ጉዞ ላይ መሰንበታቸው ጥያቄዎችን ሁሉ ያበረታቸዋል። ፑቲን በዚህ ልክ ቀጠናው ላይ ማተኮራቸው ለቻይናው ሺ ምርጫ እንዳላቸውም ያሳዩበታል። ለዚህም ነው የደልሂና የሞስኮ ጋብቻ ለቤጂንግ ስጋት እንጂ እንደ መባረክ የማይቆጠረው። ሞዲና ፑቲን በህንድ ቼናይና በሩሲያ ሩቅ ምስራቅ መግቢያ ቭላዲቮስቶክ የባህር መተላለፊያ ግንባታ ላይ ትኩረት ማድረጋቸው ኔቶን በንግድና በጥምረት ከበባ ውስጥ የማስገባት አካሄድ አድርገዋል። የህንድና የሩሲያ ንግድ 65 ቢሊዮን ዶላር ደርሷል። ከሩሲያ ወደ ህንድ የሚገባው ምርትም 60 ቢሊዮን መሆኑ፣ ወደ ሩሲያ የሚላከውም 4 ቢሊዮን ዶላር መድረሱ ለምዕራባውያን ስጋት መሆኑ አይቀሬ ነው። ህንድ ከሩሲያ ከምታስገባቸው ምርቶች ውስጥ ነዳጅ ይገኝበታል። ለዚህም ነው 40% ነዳጇን ለአውሮፓ የምታቀርበው ሞስኮ ጉዳት እምብዛም ያልደረሰባት። ሞዲ ሞስኮ ላይ አይቆሙም። የህንድ መሪ ቪየና ኦስትሪያን ከ1975 ከኢንዲራ ጋንዲ በኋላ ለመጀመሪያ ጊዜ ይጎበኛሉ። ሞዲን አሜሪካ በቅርበት እየተከታተለቻቸው ነው። ማቲው ሚለርም ይህኑ አረጋግጠዋል። የዩክሬኑ ፕሬዚዳንት ዜሌንስኪም ቢሆኑ የሞዲን ጉዞ ተችተውታል። የጠቅላይ ሚኒስትሩ ጉዞ አንድም የዩክሬን ጦርነት መገባደድን፣ አንድም ፑቲን ኔቶ ጉባኤ ላይ በተቀመጠበት ሰዓት እኛም አጣማሪ አለን ለማለት፣ በሌላ በኩልም ሩሲያ የራሷን መንገድ መከተል የምትችል መሆኗን ለማሳየት በር ይከፍትላቸዋል ተብሏል።